ተመልካቾቻችን፣ የቶና መሰናዷችንን ጀምረናል። እስከ ዝግጅቱ ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። የባህር ዳር ከተማ እንዳሁኑ በክፍለ ከተሞች ከመከፋፈሏ በፊት በሰፈር ነበር የምትታወቀው። ከ54 በላይ የሰፈር ስሞች እንዳሏት ታሪክ ይነግረናል። አሁን ላይ እኒህ የሰፈር ስሞች አንዳንዶቹ አሉ፣ አንዳንዶቹ የሉም። በዛሬ ቆይታችን ከነዚህ የሰፈር ስሞች ውስጥ የተወሰኑትን ስያሜያቸውና ስያሜውን እንዴት አገኙት የሚለውን ወደ እናንተ የምናደርስ ነው የሚሆነው። ይህንን ታሪክ የሚነግሩን ደግሞ የባህር ዳር ከተማ ተወላጅ የሆኑት አቶ ታዘብ አለም ናቸው። እሳቸው ሰፈሩን እያስጎበኙን ስያሜው እንዴት አገኙ የሚለውን እያስቃኙን ቆይታ እናደርጋለን። እስከ ዝግጅቱ ፍጻሜ አብራችሁን ቆዩ።
አጠቃላይ ባህር ዳርን ስናየው አመሰራረቷ ይህ ቤተ ክርስቲያን ነው። በቃ እንግዲህ ይሄ ቤተ ክርስቲያን እንዴት መጣ ስንል ከጣና ጭርቆስ አምስት ሞሎክሴዎች አራት ታቦቶችን ጽላቶችን ይዘው ተነሱ ነው የሚባለው እና አንዱን መጀመሪያው መሀል ዘጌ ጊዮርጊስ ላይ ያስቀመጡት፣ ሁለተኛውን ታቦት ክብራን ገብርኤል ላይ ባህሩ ላይ ያስቀመጡት፣ ሶስተኛው ደብረ ማርያም፣ አራተኛውን መጀመሪያ ኪዳነ ምሕረት የምትባል ታቦት ነበረች። ከዛ በኋላ ነው ወደ ባህር ዳር ጊዮርጊስ የተቀየረው። ልክ አመጡና ከጣና ደቡባዊ ጫፍ እንዲቀመጥ ወሰኑና እነሱ አመጠው እዚህ ጋር አስቀመጡት። እንግዲህ ቤተክርስቲያኑ የነበረ እዛ መሀከል አደባባዩ ላይ ነው የነበረው፣ protection house ኡ አካባቢ ላይ የነበረው። ከሳር ቤት በኋላ ነው ወደ እዚህ እንዲመጣ የተደረገው ማለት እና ለባህር ዳር ከተማ መጀመሪያ ላይ መቆርቆሩ ምክንያቱ ይሄ ቤተክርስቲያን ነው ማለት ይቻላል። ከዚህ በተጓዳኝ የነበረው የባህር ትራንስፖርት እዚህ አካባቢ መኖር ደግሞ ጣሊያኖች መጥተው እዚህ ላይ ሰፍረው ስለነበረ በአብዛኛው ጣሊያን ከባህር ዳርን ሲቆጣጠሯት በጎርጎራ አድርገው ነው በጀልባ የመጡት። በጀልባ መጥተው የሰፈሩት ካምፕ ያደረጉት ይህን አካባቢ ስለነበረ ከነሱ ጋር በተያያዘ ይሄ ቀበሌ 4 ቀበሌ 5 አካባቢ የሚሉት አጠቃላይ ለከተማዋ መቆርቆር ምክንያት ሆነ ማለት ነው እና ትልቁ የባህር ዳር ከተማ ለመቆርቆር መሰረቱ የባህር ዳር ቅዱስ ጊዮርጊስ ቤተክርስቲያን ነው። እንግዲህ ባህር ዳር ያው በመንደርነት ከተቆረቆረች ከ13ኛው እስከ 14ኛው ክፍለ ዘመን ላይ በአቡነ ድንግል ዘመነ መንግስት ጊዜ ተቆረቆረች ተብሎ ይያዛል። ሆኖም ግን ጣሊያን ከገባ በኋላ ወደ መንደርነት እየተቀየረች መጣች። ከሌላ አካባቢ ደግሞ የሚመጡ የሚፈልሱ ሰዎች ደግሞ የቤተ ክርስቲያን አገልግሎት የክህነት አገልግሎት ለማድረግ እዚህ አካባቢ ጎጆ እየሰሩ ተቀመጡ። በዛ ተባለ። እንግዲህ ቀበሌዎች ሲመሰረቱ እያንዳንዳቸው ቀበሌዎች ደግሞ ስም ነበራቸው። ቀበሌ 1 መሀል ቅዳሜ ገበያ ይባል ነበር። ቀበሌ 2 ጎህ ይባላል። ቀበሌ 3 ፋሲሉ ይባላል። ቀበሌ 4 ሰፈነ ሰላም ይባላል። ቀበሌ 5 ደብራምባ ይባላል። አሁን ያለንበት አካባቢ ደብራምባ፣ ምክንያቱም የደብሩን አካባቢ ይዞ ስለነበረ ደብራምባ የሚባለውን ስያሜ ተሰጥቶታል ማለት ነው። እና ይሄን አካባቢ የምናየው ድረስ ደብራምባ ይባላል። ወደዛ ስንሄድ ጌሾ መንደር የሚባል ይኖራል። ወደዚህ ስንሄድ ቀማው ሰፈር አለ፣ ታታንግ አለ፣ አሞራ መዋኛ አለ። እነዚህ ሁላ ምክንያት አላቸው። አለፍ ስንል ኮንጎ ሰፈር ይመጣል። ወደ ላይ ስንሄድ ፋሲሎ። ምክንያቱም አንዳንድ ስሞች እስካሁን ድረስ እንደቀጠሉ አሉ። በክፍለ ከተማ ደረጃም በቀበሌ ደረጃም ተይዘው የቀጠሉ አሁን ለምሳሌ ፋሲሎ የሚለው አሁንም እንደቀጠለ ነው። ሽምብጥ አሁንም እንደቀጠለ ነው። እነዚህ ስሞች አሉ። ሌሎች ስሞች ግን ከስመዋል፣ የሉም። እና በአጠቃላይ ባህር ዳር እንደው ጎልቶ የማይታወቅና አሁን ከወጡ ስሞች ለብቻ አሁን በርካታ ስሞች ወጡ። 54 ስሞች እንኳን እዚህ መጽሐፍ ላይ እና 54 ስሞች ለምን ያ ስም ተሰጠው፣ የት አካባቢ ነው አሁን ያለ የሚለውን ነገር ዛሬ ማየት እንችላለን። ይሄ ሰፈር ደግሞ በአብዛኛው መጠሪያ ስሙ ጌሾ መንደር ተብሎ ይጠራል። ጌሾ መንደር የተባለበት ምክንያት ብዙ ጊዜ እዚህ አካባቢ በርካታ ጌሾች ነበሩ። የአንድ ግለሰብ ነበር እሟይ እርቂቱ ፈንታሚና አባ ወንድም የሚባሉ ባልና ሚስቶች ነበሩ እና እነሱ ከዘጌ መጥተው እዚህ አካባቢ ነው የሰፈሩት እና ለከተማው ታዋቂ የመጀመሪያ ሰዎች ናቸው። ነገር ግን አካባቢውን በጌሾ ሸፍነውት ስለነበረ ሰፈሩ ምን ተብሎ ተጠራ? ጌሾ መንደር ተብሎ ተጠራ። ይህ እስከዛ ድረስ ቢያብዛኛው አሁን ይሄ መድህን ድርጅት የተሰራበት ህንጻም ሆነ በጀርባ ያለው ቤት የግለሰቦች ቤት ነበር። በአዋጅ 4767 ከመወረሱ በፊት ሰዎች ያስተዳድሩት እነዚህ እሟይ እርቂቱ ፈንታና በጣም ጠንካራ ሰው ነበሩ። በእግራቸው ደብረ ማርቆስ ሂደው ለመብታቸው የሚታገሉ ሰዎች ነበሩና የነሱን ታሪክ ለማስቀጠል የእነሱን ሰፈር ስም ለማጽዳት ብቻ በእነሱ ስም ጌሾ መንደር ተብሎ የሙሀይ እርቄ ሰፈር ይባላልና ይሄ ሰፈር ጠቅላላ ወደዛ ይሄዳል። ረጅም ሰፈር ነው።
በማን በሚለው ነው የሚካተት? አሁን በማን ስም ነው?
አሁን ጌሾ መንደር የሚለው አሁን በዚህ አካባቢ ጌሾ መንደር ብሎ የሚጠራው የለም። ምናልባት መድን ድርጅት ህንጻ ብሎ ሊጠራው ይችላል እንጂ ጌሾ መንደር ተብሎ ይጠራል። አሁን ጌሾ መንደር ሂድ ብትለው አንድ የባህር ዳር ልጅ እዚህ ድረስ ይመጣል ብዬ አልገምትም። ግን መድን ህንጻ ሂድ ብትለው ሊመጣ ይችላል። እዛ ድረስ መሄድ ብትመጣ ጌሾ መንደር ነው። ከዛ ወረድ ስትል መብራት ኃይል ህንጻ ነው እንጂ የሚልህ ጌሾ መንደር ብሎ አይጠራልህም። እና ስሞች እየተቀየሩ መጥተዋል። በአብዛኛው ጥሩ ስሞች አሉ፣ መቀየር የሚገባቸው ስሞች ሊቀየሩ ይገባሉ። ግን እነዚህ ስሞች መቀየር የማይገባቸው ስሞች መቀጠል ይኖራቸዋል ብዬ አስባለሁ።
ተመልካቾቻችን፣ በዛሬው መሰናዷችን የባህር ዳር ከተማ ቀደምት ሰፈሮችን ነው እያስጎበኘናችሁ የምንገኘው። እስከ ዝግጅቱ ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። አሁን ደግሞ የት አካባቢ ነው የምንገኘው?
አሁን የምንገኘው በአሁኑ አጠራር ድብ አንበሳ ይባላል። ነገር ግን የመጀመሪያው አጠራር እቺ አርጢቋጣ ይባላል። በተለይ የባህር ዳር ልጆች ከፍተኛ ትዝታ ያለበት ቦታ ነው። እንግዲህ አንደኛ ከጣናው ጋር በተያያዘ፣ ሁለተኛ ሜዳ ኳስ፣ አሁን አልማ እንዲህ ሳይሰራበት ሜዳ ነው የነበረውና እዚህ አካባቢ አርጢቋጣ ይባላል። አርጢቋጣ የተባለበት በጣም ውሃው አረንቃ ስለነበረ ጣና የሚመጣው ከዛ አንስቶ እዚህ ድረስ ይህን ሆቴል አልፎ እዛኛው መስመር ላይ ነበር የሚገደመውና ከድሮ ከዘጌ የሚመጡ ሰዎች የሚያርፉት እዛኛው ሳይሆን ተሻግረው እዚህ ጋር ነው የነበረና ይህ አካባቢ አርጢቋጣ ይባላል። ለባህር ዳር ልጆች ልዩ ትዝታ አለበት። ለፋሲካ በግ ሲገዛ፣ ለእንቁጣጣሽ በግ ሲገዛ የምናለቅምበት ቦታ ይሄ ነው። ውሃ ዋና እንግዲህ የባህር ዳር ልጅ ውሃ ዋናና ብስክሌት የማይችል የለም። ውሃ ዋና የምንለማመድበት ትልቁ ቦታ ይሄ ነው። አጠቃላይ ኳስ ሜዳ፣ እግር ኳስም መረብ ኳስም የምንጫወትበት ሜዳ ነው እና ለባህር ዳር ከተማ ትልቅ ትዝታ ያለው ነው። በአጠቃላይ ባህር ዳር ስንል ከቀበሌ 1፣ ከቀበሌ 2፣ ከቀበሌ 3፣ ከቀበሌ 10 ድረስ መጥተው የሚጫወቱበት ሜዳ ይሄ ነበር። ያኔ እንደዚህ ከተማው ሳይለጠጥ ሰፋ ሳይል ትልቁን ስራ ይሰራልን የነበረ ለወጣቶች ይሄ ቦታ ነው ማለት ነው። እዚህ አካባቢ ላይ በግተራ ተብሎ የሚጠራው ሰፈር ይሄ ነው። በግተራ የተባለበት ምክንያት የመጀመሪያው በግ በአብዛኛው ከደብረ ታቦር ከስቴ የሚመጡ በጎች እዚህ ላይ ነው የሚያድሩ፣ የሚሸጡ፣ ሁሉ ነገር የሚደረገው እዚህ ላይ ነው። ስለዚህ ያን ምክንያት በማድረግ በግተራ የሚባል ስያሜ ተሰጠው ማለት ነው። እና አጠቃላይ ሰፈሩ ይሄን ይመስላል። እንደዛ ነው እንዳለው።
እንግዲህ በግተራ ላይ እንግዲህ ብዙ የቀደምት የጭፈራ ቤቶችም የነበሩበት ነውና እንግዲህ የበግተራ ትውስታ ምን ይመስላል? እስኪ አብሮ ያዝ።
በግተራ በጣም በጣም እነ ማዲንጎ የዘፈኑበት ቤት እዛ ነው። የመብራት ሆቴል ማዲንጎ ከመጦ ለዚህ ያበቃው ሆቴል መብራት ሆቴል ይባላል። ያ ነው የመጀመሪያው ዳንስ ቤት የተጀመረው ሹቲንግ ስታር ይባላል። እዛ አባታዬ የመጀመሪያው ዳንስ ቤት። በመሲንቆ ደግሞ እነ ሰገነት እዚህ ጋር ያለችው በቃ የማሲንቆ የባህል ምሽት ቤት የሚታወቀው ሰገነት በሚል ስያሜ ይሄ ነው። አጠቃላይ እዚህ የማይደረግ ነገር የለም። ንፍሮ ይሸጣል፣ በቆሎ ይሸጣል፣ እንጀራ በወጥ ሁላ መሸጥ የተጀመረበት እዚህ አካባቢ ነው። እንጀራ ይሸጣል፣ የማይሸጥበት ነገር የለም እና ይሄ ለከተማዋ ለዚህ አካባቢ ሰው ልዩ ትዝታ ያለበት ቦታ ነው። እንደ ክፍለ ከተማ እንግዲህ ይሄኛው በፋሲሎ ክፍለ ከተማ ነው፣ ይሄኛው በግሽ አባይ ክፍለ ከተማ ነው የሚጠቃለለው። ነገር ግን ይሄ ቀበሌ 1፣ ይሄ ቀበሌ 5፣ ይሄ ቀበሌ 6 ነው። ስለዚህ አሁንም ይሄ በግተራ የሚለው ስም አልጠፋም። እዚህ አካባቢ ያለው ወጣትም ይሄ ስም እንዳይጠፋ ትልቅ ጥረት እያደረገ ነው። የበግተራ ልጆች፣ የበግተራ ማህበር የተለያዩ ነገሮችን ስያሜ እያወጡ ሰፈሩ እንዳይጠራ እንዳይጠፋ ስሙ ከፍተኛ ጥረት እያደረጉ ያሉ ወጣቶች አሉ። ይሄን ተከትሎ የነሱም ወጣቶች ተከትሎ ሌሎችም አካባቢ ስማቸው እንዳይጠፋ እንዲህ አይነት ስያሜ ቢያደርጉ ጥሩ ነው እላለሁ።
በገበያ አዴ ተራ አሞራ መዋኛ ጋራጅ ሰፈር ቀማው ሰፈር በዚያ ግድም በዚያ ግድም በፍቅር ነው እንጂ ሲነኩት አይወድም።
አሁን እንግዲህ መዳረሻችን ቀማ ማርያም ሰፈር ይባላል። ይህ ሰፈር እንግዲህ ለዚህ አካባቢ የሆነ ለባህር ዳር ልዩ ትዝታ አለው። እንደው መግለጽ ባይቻሉ እዚህ አካባቢ በርካታ የነበሩ ሻይ፣ ቡና፣ አረቂ የሚሸጡ ሴቶች ነው የነበሩትና የውሃ ቆጣሪ፣ የመብራት ቆጣሪ አካባቢውን ሲገልጽ እማ ማርያም ሰፈር ይላል። ምክንያቱም ምን ያህል ቀደምት እንደነበረ አሁን እርግጠኛ ነኝ። ውሃ ፍሳሽ ሄደን እዚህ አካባቢ ያለውን ቆጣሪ ስናይ አካባቢ ሲባል እማ ማርያም ሰፈር የሚል ነገር ይመጣል ማለት ነው። እንግዲህ እማ ማርያም የተባለበት ምክንያት ለባህር ዳር የመጀመሪያው አስተዳዳሪ የነበሩት ጊላ ወልደ ጊዮርጊስ ይባላሉ። የእሳቸው ባለቤት ናቸው። እሳቸው እንግዲህ የመራይ ሴት ናቸው። ነገር ግን በህፃንነታቸው ወደ ሱዳን ይሄዳሉ። ከሱዳን ላይ ሱዳን ከሄዱ በኋላ ትምህርት ቤት ላይ አባ ጊላ ወልደ ጊዮርጊስ ያገኟቸዋል። ጊላ ጊዮርጊስ ኤርትራዊ ናቸው፣ የአማሴን ሰው ናቸው፣ ኤርትራዊ ናቸው። ነገር ግን እሳቸውን በጣም ቆንጆ ስለነበሩም ቀይም ናቸው። እዚህ መጽሐፍ ላይ በስፋት አለ ስለሳቸው ጉዳይ ስለነበረ ያገቧቸዋል። ካገቧቸው በኋላ ወደ ኤርትራ ለመውሰድ ሲፈልጉ ነው እኔ መሄድ የምፈልገው ወደ ባህር ዳር ነው ይላሉ። ወደ ባህር ዳር ነው ሲሏቸው ሰውየውም ተከትለው ወደ ባህር ዳር ይመጣሉ ማለት ነው። ባህር ዳር ከመጡ በኋላ እዚህ አካባቢ ላይ Almost 90% ያለውን ቤት እሳቸው ናቸው የሰሩት። በኋላ በአዋጅ 4767 እስኪወረስ ድረስ እሳቸው ነው የሚያስተዳድሩት የነበር። ስለዚህ ሰፊ ቦታም ስለነበር እማ ማርያም ሰፈር ተባለ እና የእሳቸው እጅ ለማህበረሰቡ በትንሽ ዋጋ ነው እንግዲህ ይከራይ የነበረው። አሁን እንዳሁኑ 4000 5000 አይደለም አንዲት dorm የምትከራይ፣ ያኔ 2 ብር 3 ብር ነበር የሚከራይና ለዚህ ማህበረሰብ ከፍተኛ አስተዋጽኦ ያደረጉ ሴት ናቸው። ባልየው ከተማዋን በመምራት በማስተዳደር፣ እሳቸው ደግሞ እንዲህ አይነት invest በማድረግና ማህበረሰቡን ከማገልገል አኳያ ትልቅ አስተዋጽኦ አድርገዋል። ለመጀመሪያ ጊዜ ባህር ዳር በማዘጋጃ ቤት ሲዋቀር ከአስተዳዳሪነት ጨምረው ደርበው ይመሩት የነበሩ ጊላ ወልደ ጊዮርጊስ ናቸው። እንግዲህ ቤታቸው ይኑር አይኑር የማውቀው ነገር የለም።
ስለዚህ ይችላል
ቤቱ ይሄ ነው፣ በቃ ይሄ ነው። ያው እንግዲህ ሌላ ግንባታ ሌላ ህንጻ ተጀምሮበታል። ይሄን ነው የሚመስል ቤቱ። የእሳቸው ግቢ ይሄን ይመስል ነበረ። እነዚህ አሁን የተገነቡ እንትኖች ናቸው። ይሄ ጠቅላላ እማማርያም ሰፈር ተብሎ ነው የሚጠቀመው። ይሄ ጠቅላላ እማማርያም ሰፈር ተብሎ ይጠራል። እንግዲህ አሁን በዚህ ወደ ኮንጎ ሰፈር እንሄዳለን ማለት ነው። እማማርያም ሰፈር እየጨረስን ወደ ኮንጎ ሰፈር እየገባን ነው። ኮንጎ ሰፈር አለ እንግዲህ ይሄ ደግሞ ይሄም ቀደምት ለስልጣኔ በር ከፋች የነበረ ሰፈር ነው። እንግዲህ ይሄኛው side ቀበሌ 6 ነው። ያኛው side ደግሞ ቀበሌ 12 ነው። ከዚህ ጀምረን ከዛ ጀምረን እስከ መናኸሪያው አካባቢ ድረስ ያሉን ሰፈሮች ኮንጎ ሰፈር እንላቸዋለን። በአብዛኛው በሰፈርነት የሚታወቀው ከዚህ ጀርባ ያለው ነው እና ኮንጎ ሰፈር የተባለበት ምክንያት በአብዛኛው እዚህ አካባቢ ይኖሩ የነበሩ ሴት አዳሪዎች ይለብሱት የነበረ ጫማ በዛ ሰዓት ሌላው ጫማ ሳያደርግ ኮንጎ ጫማ የተለመደ ነበርና ከዛ ጋር ተያይዞ ስም እንደወጣለት ይናገራል። አንዳንድ ሰዎች ከኮንጎ ዘማቾች ጋር ያገናኙታል። እሱ ግን አይደለም። በቃ ምክንያቱም በዛ ላይ አይደለም እንትን የሚለው፣ ሰልጠን ያሉ በዛ ሰዓት ሰልጠን ያሉ ሴቶች ይቀመጡበት የነበረ ሰፈር ስለሆነ እነሱም ደግሞ በዛ ሰዓት እንግዲህ ዘመኑ ፈቅደ የነበረው ጫማ ኮንጎ ስለነበር ሁሉም ሰው ያንን ጫማ አድርጎ ይታይና ኮንጎ ሰፈር ብለው በዛ እንዳወጡለት ይነገራል ማለት ነው። አሁን ቀጣይ እንግዲህ ኮንጎ ሰፈርን እየጨረስን እንደዚህ ስንታጠፍ ቅዳሜ ገበያ የሚባለው ሰፈር እንገባለን። እንግዲህ ቅዳሜ ገበያ ረጅም ጊዜ ታሪክ ያለው፣ የመጀመሪያው ገበያ ስንነሳ የተነሳንበት አካባቢ ጊዮርጊስ አካባቢ ነበር። ያን እንደተለቀቀ ዋና ገበያ ተብሎ የሚጠራው እዚህ ነው። ስለዚህ ሰፈሩ ቅዳሜ ገበያ ተባለ። ምክንያቱም ገበያ ስለነበረ ቅዳሜ ገበያ ተባለ። ከዚህ ተነስተን ገበያው ይሄ ሲያበቃ ወደ ዋና ገበያ አሁን ቀበሌ 4 ወዳለው ዋና ገበያ ተሻገረ ማለት ነው። እና ሰፈሩ ቅዳሜ ገበያ ተብሎ የተጠራበት ምክንያት በዛ ምክንያት ነው።
ስለዚህ ለከተማዋ ሁለተኛው ገበያ ይህ ቅዳሜ ገበያ።
ሁለተኛው ገበያ፣ የመጀመሪያው ገበያ ቅድም የተነሳንበት ጊዮርጊስ አካባቢ ነበረ። እዚህ አካባቢ ያሉ በተለይ አረቦች ሱቅ መክፈት ጀመሩ። በዛ ሰዓት እንግዲህ እነ ግሪኮች፣ አረቦች ነበሩ እየመጡ እንትን የሚከፍቱት እና እዚህ አካባቢ ያሉ ሱቆች በተለይ አረቦች የነበሩበት ሱቅ ነው። እነሱን ተከትሎ ሌላው ነጋዴ ይመጣል። ከስቴ ከምን የሚመጣ ጥራጥሬ ይዞ የሚመጣ እዚሁ አካባቢ ይቀመጣል። ይህንን እንደ ንግድ ይጠቀምበት ጀመረ። በተለይ ከአርብ ቀን ጀምሮ ስራው ይሰራ ነበር። ይሄ አካባቢ ደግሞ ጎጃም ዳቦ ቤት ይባላል። እንግዲህ ባህር ዳር ላይ ካሉ ዳቦ ቤቶች በርካታ ዳቦ ቤቶች ነበሩ። ነገር ግን ረጅም ጊዜ ጎልቶ የወጡ ዳቦ ቤቶች ጎጃም ዳቦ ቤትና አባድጎይ ዳቦ ቤት ነው። የጎጃም ዳቦ ቤት ባለቤት አማናጎስ ይባላሉ፣ ኤርትራዊ ናቸው እና እዚህ ላይ ለማህበረሰቡ ከፍተኛ አስተዋጽኦ ያደርጉ ነበረ። ማንም ሰው ከቀበሌ 13 ከቀበሌ 9 ይመጣና ጎጃም ዳቦ ቤት ላይ ዳቦ ገዝቶ walk እያደረገ ማሄድ ወጣት የለም። ወደዚህ ስንሄድ ያው ይህን አካባቢ ጠቅላላ ጎጃም ዳቦ ቤትንና አጠፍ ስንል ጠባቢት የሚባለውን ሰፈር እናገኘዋለን ማለት ነው።
ከጎጃም ዳቦ ቤት ተነስተን ቀበሌ 12 ተሻግረን አሁን ወደ ሌላኛው ሰፈር ደግሞ እየሄድን ነው። ማን ተብሎ ነው የሚጠራው?
አሁን እንግዲህ ይሄ አካባቢ ይሄ አሁን ያለንበት ወደ ቀበሌ 12 ወጥተን ወደ ቀበሌ 7 እየገባን ነው። ምክንያቱም የመጀመሪያው ቀበሌ ሲመሰረት ሰባተኛው ቀበሌ ማለት ነው። ጠባቢት ቀበሌ ተብሎ የተሰየመው ሰባተኛው ቀበሌ ማለት ነው። ስለዚህ ጠባቢት የተባለበት ምክንያት በተለይ ምን ፊታችን ላይ ያለችው መንገድ በጣም ጠባብ ስለነበር፣ በባህር ዛፍ የተሸፈነ ስለነበረ መንገዱ ሽሉክሉክታ ነበርና ከዛ ተነስቶ ጠባቢት ተባለ። የመንግስት ቦኖ ነበር እዚህ አካባቢ ላይ በ5 ሳንቲም አምስት እንስራ የሚሸጥበት እና የሚያስቀዱት ሰውዬ አቶ ፍቃዴ ይባሉ ነበር። ስለዚህ በእሳቸው ስም ፍቃዴ ውሃ ተባለ እና አካባቢው ፍቃዴ ውሃ አካባቢ ተብሎ ቀጠሮ ይያዝበት ነበረ። ሰውየው አሁን በህይወት የሉም። ነዋሪነታቸው እዚህ ነው። የውሃ ፍሳሽ ሰራተኛ ናቸው። እሳቸው የሚጠበቅባቸው 5 ሳንቲም ላመጣ አምስት ቦኖ አለ፣ አምስት ቦኖ ይሰጣሉ። ሲመጣ ያችን ቦኖ ቀደው ይሰጣቸዋል። ውሃ ይቀዳሉ እና አካባቢው ፍቃዴ ሰፈር ተባለ። ያኛው ጠባቢ ሰፈር ይባላል ማለት ነው። በብዛት ይህ ሰፈር የሚታወቀው ግን በአብዛኛው ሁለት ነገሮች አሉ። አንደኛው ይሄ ህንፃ የአባዱ ዳቦ ቤት ነው። ሁለተኛው የህንፃ የተገነባበት ወረታ ጠጅ ቤት ነው እና በእነዚህ ላይ ከተሞች በጣም በስፋት ይታወቁ ነበረ። እንግዲህ አባዱ ብዙ ታሪክ ያላቸው ናቸው። ለዚህ ከተማ ትልቅ አስተዋጽኦ፣ ለዳቦ ቤት መጀመሪያ ትልቅ እንትን ያላቸው ሰዎች ናቸው እና ዳቦ መሸጥ ብቻ አይደለም፣ ለችግረኛ የሚያደርጉት ድጋፍ በጣም የሚያስገርም ድጋፍ ነበረ። አንድ ሴት ዳቦ ልትገዛ ከመጣች ልጅ ካዘለች ለልጇ በነፃ ዳቦ ይሰጣሉ። አሁን እንግዲህ ወደዚህ ሰፈር ስንገባ ካምፖቹ ይባላል። በእርግጥ ይሄ ስም እየጠፋ የመጣ ስም፣ አሁን እዚህ አካባቢ ያለው ወጣቱን ብጠይቀው እንደው ይህ ሰፈር ምን የምትለው ወይ በዚህ በባንኩ ስም ይጠራል፣ አሊያም በዚህ ስም ይጠራል። እና ይህ ሰፈር ካምፖቹ ይባል ነበር።
ምንድን ነው ስያሜ የመጣበት?
ስያሜ የመጣ ነው ካምፖቹ ጣሊያነኛ ነው እና በዛ ሰዓት ላይ ለንግድ የሚመጡ ሰዎች አህያቸውን እዚህ አካባቢ በብዛት ያስሩ ነበረ እና ያስሩ ስለነበረ በጣሊያንኛ ይመስለኛል አህያ ማለት ነው። እና እዛ አካባቢ ላይ ያሉት ሰዎች አህያቸውን እዛ ያስሩ ስለነበረ ካምፖቹ የሚባል ስያሜ ተሰጣቸውና ብዙ ይሄ አካባቢ ላይ መጠጥ ቤት ነው የነበረው። አረቂ፣ ጠላ በብዛት ይሸጥበት ስለነበረ ገበሬውም ከብትም ሸጠ ምንም ሸጠ እዚህ ጋር ነበር የፈንጥር የሚጠጣው። አንዱም ሸጠ ያም ሸጠ የፈንጥር የሚጠጣበት ዋጋ እዚህ ስለነበረ ያንን ስያሜ በዛ ያገኙ።
እንዲሁም ጋምቢ እዚህ ነው የነበረ።
ጋምቢ በጋምቢ ነው።
በብዛት የሚታወቀው
አሁንም ቢሆን ጋምቢ ጀርባ፣ ጋምቢ እንደዛ እየተባለ ነው። ከጋምቢ በፊት፣ ጋምቢ ከመምጣቱ በፊት ትልቅ ሆቴል ነበረ፣ ዳጋ እስጢፋኖስ የሚባል የንብረት መኮንን ሆቴል ዳጋ እስጢፋኖስ። እሱ ራሱ ከጋምቢ በፊት እሱ ነበር፣ ዳጋ እስጢፋኖስ ሆቴል ይባል ነበር። እንግዲህ ከዚህ ከተክሌ ሆቴል ጀምሮ እስከ ፀሐይ ፔንሲዮን ሰፈር ያለው አሞራ መዋኛ ይባላል። እንግዲህ ለከተማው አሁን ይህም ትልቅ አስተዋጽኦ ያደረገ፣ ለከተማው ስልጣኔ በር የከፈተ ሰፈር ነው። እንግዲህ አሞራ መዋኛ የተባለበት ምክንያት በአጠቃላይ እዚህ አካባቢ ይሄ የምናየው ትልልቅ ባህር ዛፍ ነው የነበረው። ከባህር ዛፉ ስር ደግሞ መዓት ውሃ ነው የሚንሳፈፈው። እንግዲህ ባህር ዳር ሜዳማነት ከመሆኑ አንጻር በአብዛኛው በክረምት ወራት ውሃ ያጠቃታል። ድል እንትን ስለነበረ ለጎርፍ የተጋለጠች ነበረ እና ያንን ምክንያት በማድረግ አሞሮች በጣም ይንሳፈፉ ነበር፣ እዚህ አካባቢ ይዋኙ ነበረ እና በዛ ሰበብ ሰፈሩ አሞራ መዋኛ ሊባል ቻለ ማለት ነው። ልጆቻቸው ሌላ ቦታ ነው ያሉት፣ ግን የእሳቸውን ስም ታምራት ህንጻ ብለው፣ በእናቲቱ ስም ፀሐይ ፔንሲዮን ብለው አካባቢውን ሳይለቁ እዛው አካባቢ ላይ፣ ምክንያቱም አቅም አላቸው፣ ሌላ ቦታ የተሻለ ነገር መስራት ይችላሉ። ግን እዚህ ቦታ ላይ ሲሰሩ ከፍተኛ ወጪ አድርገዋል። ይሄ ደግሞ ለባህር ዳር ከመመስረቱ አኳያ፣ ከሰውየው ነባርነት አኳያ ትልቅ አስተዋጽኦ አለው። ልጆች አሁን አሜሪካ በርካታ ልጆች አሉ፣ ይመጣሉ። የባህር ዳርን ሰዎች ለማሰባሰብ የሚያደርጉት ድጋፍ እነሱ እዚህ በመኖራቸው ነው፣ ቤታቸው እዚህ በመገንባቱ ነው እነሱ የመጡት ያሉት። እና ሁሉም እዚህ አካባቢ የወጣ ወጣት ሁሉ ይህን አይነት trend ቢያደርግ፣ ያለበትን አካባቢ ቢያለማ የተሻለ እንትን ይኖራል ብዬ አስባለሁ። ምክንያቱም ትልቅ ትልቅ አስተዋጽኦ ስላለ ነው። ይሄ ነገር ስላለ እነዚህ ልጆች አራቁም በቃ ከባህር ዳር።
ሳንሻገር ይሄ አካባቢ አውቶቡስ ተራ ይባላል። በተለይ ኢህአዴግ ከመግባቱ በፊት አውቶቡስ ተራ እዚህ ላይ ነበር። እነዚህ ትልልቅ ሆቴሎች ነው የነበሩት። እነዚህ የታወቁ ሹፌሮች ሆቴል፣ መስታወት ሆቴል ምን የሚባሉ ዋና ሆቴሎች የነበሩ እነዚህ ናቸው። አባይ ፏፏቴ ሆቴል በዛ ላይ ያለ እዛ ኪቢያዴ የገነባው ህንፃ። ይሄ ግን በአጠቃላይ አካባቢው እዛ ድረስ ከአሞራ መዋኛ ቀጥሎ ያለው ሰፈር አውቶቡስ ተራ ሰፈር ይባላል። እንግዲህ ይሄ መስጊድን ስናየው ልክ ለኦርቶዶክስ እምነት የጊዮርጊስ ቤተክርስቲያን እንደተጀመረ ሁሉ ለባህር ዳር ሙስሊሞች የመጀመሪያው መስጊዱ ይሄ ነው ማለት ነው። ትልቁ መስጊዳቸው ይሄ ነው። ብቸኛ መስጊድ የነበረ፣ አሁን እንግዲህ መስጊዶች ወደ 20 30 ደርሰዋል። የመጀመሪያው ግን ብቸኛ መስጊዱ ይሄ ነበረ መስጊድ የነበረው ማለት ነው። ከቤተ ክርስቲያኑ ቀጥሎ።
ከጊዮርጊስ ቤተክርስቲያኑ ቀደምት እንደሆነ ሁሉ
በሙስሊሞችም ደረጃ ላይ ቀደምት ነው። በቃ ቀደምት ነው። ይሄ ነው የነበረው። አውቶቡስ ተራው ለቆ ወደ አሁን ቀበሌ 12 ሲሄድ ይሄንን ለሙስሊሞች እምነት ተከታዮች ተሰጠና መስጊዱ በዚህ በመልኩ ሰፍቶ ተሰራ እንጂ ትንሿ መስጊድ ነበረች ድሮም ቢሆን። ከዚህ ወደዚህ ስንሄድ እንግዲህ ይሄ አየር ማረፊያ በዘልማድ አየር ማረፊያ እያልን የምንጠራ ነው። እንግዲህ አየር ማረፊያ የድሮ አየር ማረፊያ ከሰርጸ ትምህርት ቤት ቀጥሎ ካለው ኮበልስቶን አቋራጭ እዛ ላይ ነበር ቢሮአቸው። አውሮፕላን ከዚህ ይነሳል፣ እያኮበኮበ ሄዶ ስቴዲየሙ ላይ ሲደርስ፣ አሁን አዲሱ ስቴዲየም ላይ ድረስ ይነሳል ማለት ነው። ሲመጣ ደግሞ እዛ ላይ ያርፍና እያኮበኮበ ይሄዳል። ስለዚህ ይሄ ሁሉ አየር ማረፊያ ስለነበረ ወደ ፋሲሎ ትምህርት ቤት ስንሄድ እንኳን አውሮፕላን ከመጣ ፊሽካ ይነፋል። የፈለገው class ቢኖርም ማቋረጥ አይቻልም ነበረ። ያቋረጠ እንግዲህ ፖሊሶች ነበሩ፣ በእነሱ ይያዛል፣ ይገረፋል። ስለዚህ ሁሉም ሰው ያውቅ ነበረ። እንግዲህ አውሮፕላን ማረፊያ ከአውሮፕላን ማረፊያው በተጨማሪ ታቦት ይወርድበት ነበረ። በርካታ ስቴዲየም እግር ኳስ ጨዋታዎች ይካሄዱ ነበር። መረብ ኳስ እንዳሁኑ መረብ ኳስ እየጠፋ ሳይሄድ መረብ ኳስ ሜዳ ነበር እዚህ ሙሉዓለም። መጨረሻ ላይ ኢህአዴግ ከገባ በኋላ አውሮፕላን ማረፊያውም ወደዛ ሲሻገር ሙሉዓለም በዓል ማዕከል ተገነባ። እያንዳንዱ በተዋረድ መገንባት ተጀመረ።
ዲፖ፣ አየር ማረፊያ፣ ቁጥባ መስጊድ፣ ሀጃሪ ሰፈር፣ ጎተራ፣ ወራሚት፣ ጠባቢት፣ በዚያ ግድም በዚያ ግድም በፍቅር ነው እንጂ ሲነኩት አይወድም።
አሁን የምንገኝበት ደግሞ ማን የሚባለው ሰፈር ነው?
አሁን የምንገኝበት እንግዲህ ሽምብጥ ሚካኤል ይባላል። ሽምብጥ ሚካኤል ያው እንግዲህ ከስያሜው ከሽምብጥ ከሚካኤል ጋር የተያያዘ ነው። አካባቢው ሽምብጥ ሚካኤል ይባላል። እንግዲህ ቀደምት ቦታዎች ናቸው። እነዚህኞች ሳር መንደር ይባላሉ። በአብዛኛችን ከሽምብጥ ሚካኤል ቀጥሎ ሳር መንደር፣ ሳሮች ስለነበሩ አካባቢያቸው ሳር መንደር ይባላሉ እንጂ ይሄ ሁላ የነበረ ቦታ የእርሻ ቦታ ምን የነበረ ነው። ውስን ሰዎች ናቸው እዚህ አካባቢ የነበሩት ሰዎች።
አሁን ላይ ቀበሌ 13 ተብሎ በተለምዶ
አሁን በተለምዶ ቀበሌ 13 ይባላል። ከቀበሌ 13 እንግዲህ ሽምብጥ ሚካኤል አለ። በነገራችን ላይ ሽምብጥ የሚለው እንደ ክፍለ ከተማ እስካሁንም እስከቀጠለ ነበረ። አሁን ዘጠኙ ክፍለ ከተሞች ሲታጠፉ ወደ ጣና ክፍለ ከተማ ወደሚለው ተቀላቀለ እንጂ ሽምብጥ አንድ ራሱን የቻለ ክፍለ ከተማ ነበር። የቤተ ክርስቲያኑ ያው ገሪማ አለ እዛ ሲቀመጥ አካባቢ ሽምብጥ ይባል ስለነበረ ሽምብጥ ሚካኤል ተባለ። በዛ ተያዘና ሰፈሩ አጠቃላይ ሽምብጥ የሚል ስያሜ ተሰጠው። ቀበሌም ሲመሰረት ሽምብጥ አለው። ቀበሌ 13 ሽምብጥ እንደ ሌሎች ቀበሌዎች አሁን ቀበሌ 5 ደብራምባ እንደሚለው፣ ቀበሌ 4 ሰፈነ ሰላም፣ ቀበሌ 3 ፋሲኖ እንደሚለው ቀበሌ 13 ሽምብጥ ብሎ ስያሜ የሰጠው። ይህ ስም እስካሁን ድረስ እየቀጠለ ያለ ስም ነው። እንግዲህ ወራሚት ጀምሮ ያሉት እነዚህ በሽምብጥ ነው የሚታወቁትና even ሰው ካለመኖር አኳያ ከወራሚት ጀምሮ ሽምብጥ፣ ደቄ መንደር ያሉ ሰዎች እድራቸው አንድ ነው። Still ነው በአንድ እድር ይተዳደሩ ነበር። ወራሚት እድር የሚል ነባር እድሮች አሉ። አሁን እዚህ አካባቢ ያሉ ወጣቶች ያንን የማስቀጠል እንትን አላቸውና እድሩን የወጣት እድር እያሉ እያስቀጠሉት ያሉ ነው። ስለዚህ ቀጣይ ድባንቂ አካባቢ ብንሄድ ደግሞ አሁን ስያሜውን የተሰጠውን እዛ አካባቢ ማግኘት እንችላለን። ወደዛ ብንሄድ የተሻለ ነው።
ስለዚህ ወደዛው እንለፍ።
ወደዛው እንሂድ። ይሄ እንግዲህ ደቄ መንደር የሚባለው ሰፈር ነው። ደቄ መንደር ዋናው ትርጉሙ የተሰጠው ድባንቄ ተራራዎች ነው። እነዚህ ሶስት ተራራዎች አሉ። ሶስቱ ተራራዎች ድባንቄ ተራራ ይባላሉ። ከዛ ቀጥሎ ደግሞ ድባንቄ መድኃኔዓለም አለ። አጠቃላይ ከዛ ስያሜ ተነስቶ ደቄ መንደር የሚል ነገር ተሰየመ። እንግዲህ ይሄ መንደር ሰፊ ነው። እንዳሁኑ ይሄን ያህል ሰው አልበዛበትም። ከሆምላንድ ጀምሮ እስከ ሻህ አስራት በዛ በጀርባ ያለው ሁሉ ያ ሰፈር ደቄ መንደር በአብዛኛው በይዞታ ተይዞ የነበረ ሰፈር የመጀመሪያው ገጠር አሁን ሳተላይት ቀበሌ እንደምንላቸው ሁሉ ገጠር ቀበሌዎች ገጠር ሆኖ ከሚታወቀው ነገር ግን በሽምብጥ ስር ያለ ደቄ መንደር የሚባል አንዱ አካባቢ ነው። ምስረታው እንዳልኩ ቅድም ከነዚህ ከተራራዎች ጋር የሚገናኝ ነገር ነው ያለው። በአብዛኛው የእርሻ ቦታ ነው የነበረ። ይኸውላ እዚህ አካባቢ ያሉ ቁጥር ሰዎች ናቸው እንጂ ይሄን ያህል በርካታ ሰው አልነበረም። እነዛ ሰዎች አምስት ስድስት አይደርሱም። እነሱ እያረሱ የሚጠቀሙበት ይሄን አካባቢ ሁሉ እያረሱ የሚጠቀሙበት የነበረ ቦታ ነው። ዋናው ስያሜው የመጣው ተራራዎች ጋር በተያያዘ ነው። እነዚህ ሶስት ተራራዎች ነበሩ። አሁን የደቄ መንደር አፈር አለ፣ የድባንቄ ተራራ አፈር የሚባል ቀይ አፈር አሁን እንደ እንትን የምንጠቀምበት አፈሮች እነሱም የሚታፈሱት እዚህ ተራራ። Almost አሁን ተራራዎች እየጠፉ ናቸው ያሉት። ለኮንስትራክሽን ስራ፣ ለቡልኬት ማምረቻ፣ ለመንገድ ስራ፣ ለተለያዩ ስራዎች እየተጠቀሙ አንዱ ተራራ አልቋል ማለት ይቻላል። አሁን ያለ ሁለቱ ተራራ ነው። አንደኛው ተራራ አሁን የማያልቅበት ምክንያት አሁን ቤተክርስቲያን ተጀምሮበታል። ያ ቤተክርስቲያን እስካለ ድረስ ጥሩ ተጠብቆ ይኖራል። ይሄኛውም ተራራ እንደዚሁ ይሄ ቤተክርስቲያን አለበት። ይሄ ቤተክርስቲያን ስላለበት፣ ዮሐንስ ቤተክርስቲያን ስላለበት የመፍረስ እድሉ የመነመነ ነው። ረጅም ጊዜ የመቆየት እድሉ የሰፋ ይሆናል ማለት ነው። እና አካባቢው የተመሰረተው ለዛ ነው። ይሄ ሁላ ምንም ነገር አልነበረም፣ እርሻ ነው የነበረው። አሁን ይሄ እንዲህ የንግድ ቦታ እንዲህ አይነት የገበያ ቦታ ሆኖ ሲታይ በጣም በእኛ እድሜ እንኳን ራሱ ቀላል ነገር አይደለም፣ እንኳን ከዛ በፊት በነበረ ታሪክ።
ቆጥቆጥማ፣ ድባንቄ፣ ቅጠል መንደር፣ ጉዶ ባህር፣ አባ ፋሲል፣ ሽምብጥ፣ በዚያ ግድም፣ በዚያ ግድም በፍቅር ነው እንጂ ሲነኩት አይወድም።
ከተሞች ስያሜ ሲሰጣቸው ምክንያታዊ መሆን መቻል አለባቸው። ሰፈሮች ስም ሲሰጣቸው ምክንያታዊ መሆን መቻል አለባቸው። ለምንድን ነው ይህ ሰፈር እንደዚህ የተባለ ሲባል ለቀጣዩ ትውልድ እንዲህ እንዲህ ስለነበረ ነው ብሎ መቀመጥ መቻል አለበት እንጂ በመሰለኝና እንደው አንዱ ተነስቶ ስም የሚሰጥ ከሆነ የከተማዋን ታሪክ ያበላሻል። አሁን ያሉ ስሞች ተሰንደው መያዝ መቻል አለባቸው። ስማቸውን በአደባባይ ላይ መገለጽ መቻል አለባቸው። በቃ ወደ በግተራ ሂድ የሚል ምልክት ሊኖር ይገባል። ወደ አርጢቋጣ ሂድ፣ ወደ ድባንቄ ሂድ፣ ወደ ሽምብጥ ሂድ፣ ወደ አሞራ መዋኛ ሰፈር ሂድ የሚል አቅጣጫ ሊኖር ይችላል። ከሰነድ በላይ በይፋ የሚታዩ ነገሮች መኖር መቻል አለባቸው እና ስሞችም ከዚህ በኋላ ሲወጡም ጥንቃቄ መደረግ መቻል አለባቸው። በተለይ ስሞች ከታሪክ ጋር መገናኘት መቻል አለባቸው። ከከተማዋ ነባራዊ ሁኔታ ጋር መገናኘት መቻል አለባቸው። ከፖለቲካ ጋር ከተገናኙ ነገ ከነገ በኋላ እነዚህ ስሞች ይጠፋሉ። እንደ አብነት መጥቀስ ይቻላል። ቀበሌዎች ግንቦት 20 የሚል ቀበሌ ነበር። አሁን ጠፋ ያ ግንቦት 20 ቀበሌ። ህዳር 11 የሚል ቀበሌ አለ። አሁን የህዳር 11 ቀበሌ ጠፋ። Even ስያሜ ሲሰጡ ግንቦት 20 ኤርፖርት፣ እንደዚህ እንደዚህ አይነት ነገሮች ስርዓቱ በተቀየረ ቁጥር ያኛው ደግሞ እያፈረሰ እየተጎሳቆለ ይሄዳል። ነገር ግን ወጥ የሆነ አካባቢውን የሚገልጽ፣ አንዳንዴ ደግሞ ዘለን አካባቢያችንን የማይገልጽ ስም ልንሰጥ እንችላለን። ያ ደግሞ ተገቢ አይደለም። አሁን ስለ ቴዎድሮስ እዚህ ከተማ ላይ ይሄንን ቴዎድሮስ እንደዚህ ነው ብለን ብንሰይመው ከከተማዋ ጋር መሄድ መቻል አለበት። ቴዎድሮስን የት ቦታ ነው መሰየም ያለብን የሚለውን ነገር በዚህ አቅጣጫ ብዙ ነገሮች አሉና ስም ስንሰጥ ጥንቃቄ፣ ከመንግስትም አኳያ ጥንቃቄ፣ አደባባዮችን ስም ስንሰጥ፣ የመንደሮችን ስም ስንሰጥ፣ የጎዳናዎችን ስም ስንሰጥ ጥንቃቄ መኖር መቻል አለበት። እንደገና ደግሞ ስምን በሚሰጥበት አዲስ ስም አደባባይ ምንሰጥ ከሆነ፣ መንገድ ምንሰጥ ከሆነ ህዝቡ ሊወያይበት ይገባል። No፣ ይህ ስም መባል ያለበት ይሄ ነው፣ ይህን ታሪክ ለምን ታጠፉብናላችሁ የሚል ጥያቄ ማህበረሰቡ ሊያነሳ ስለሚችል ህዝቡ መወያየት መቻል አለበት። የተወያየበትን ደግሞ እንደ ምክር ቤት መጽደቅ መቻል አለበት። ያ ስም አይሻርም እንግዲህ ሌላ አካል መጥቶ በእንትን ካላለ በስተቀር። አለበለዚያ ግን ማንም አካል ሲሾም፣ ማንም አካል እንትን ሲባል የአካባቢ ስም ሲፈልግ ለእኔ ሲፈልግ somebody ስም የሚሰጥ ከሆነ ከተማዋ ስም አልባ ሆና ትቀራለች። ያ ደግሞ በጣም እንትን ነውና የሌሎችን ከተሞች እነ ደብረ ብርሃንን፣ እነ ደብረ ማርቆስ፣ እነ ጎንደርን ስናይ ታሪካዊ ስም አላቸው። ታሪካዊ እንትናቸው አልጠፋም። Even የጃን ተከል ዋርካ እንዲጠፋ የማይፈልግበት ታሪካዊ እንትን ስለሆነ እና እንደዚህ እንደዚህ አይነት ነገሮች መቀጠል መቻል አለባቸው። ባህር ዳር ላይ መደረግ ያለበት ይሄ ነው። በቃ መጥፋት የሌለበት ስም መጥፋት የለበትም። መቀመጥ በሚገባው መንገድ ቅድም እንደተባለው ተሰንዶ የሚሆን በፊልም ተሰርቶ በቴክኖሎጂ በታገዘ ነገር መቀመጥ ብቻ ሳይሆን ማህበረሰቡ ሊያውቀው ይገባል። እኛ ይሄን ነበር፣ እዚህ የቆምኩበት አካባቢ ጊዮን ሆቴል ይባላል። ነገር ግን አሁን ጊዮን ሆቴል የለም። ጊዮን ሆቴል ደግሞ የመጀመሪያው ትልቁ ሆቴላችን ነው። ለዚህ ባህር ዳር የፈረንጆች መጥተው የሚያርፉበት፣ የውጭ ዜጎች የሚያርፉበት ትልቅ ሆቴል ነው። So ያን እንዳይጠፋ አንድ ነገር መደረግ አለበት። ቢያንስ ቢያንስ ቦታው ለሌላ አገልግሎት ቢፈለግ እንኳን የዛ ስም መኖር መቻል አለበት የሚል እንትን አለ። ይሄ ብቻ አይደለም። እዛ ፊት ለፊት ባንክ ነበረ። መንገዱ መሰራቱ አንድ ጉዳይ፣ ግን ባንኩን ሳይሰራ ሳይነካ መንገዱ መሰራት ይችል ነበር። ያ ባንክ ታሪካዊ ባንክ ነው። የኤርትራ የትግራይ፣ የወሎ፣ የጎጃም፣ የጎንደር የአራቱ የሰሜን ቀጠና ባንክ ተብሎ በመንግስት ደረጃ ላይ የተቋቋመ ባንክ ነው። ኤርትራ እዚህ ነበረ ቅርንጫፏ፣ ትግራይ እዚህ ነበር፣ ጎጃም፣ ጎንደር፣ ወሎ። ስለዚህ እንደነዚህ አይነቶች ጥንቃቄ መደረግ መቻል አለባቸው። ስምም ሲሰጥ አንድ ታሪካዊ ነገር ሲፈርስም ጥንቃቄ መድረግ አለበት፣ ከማህበረሰቡ ጋር መወያየት አለበት የሚል አስተያየት አለኝ። ትውልዱ ታሪክን ከማወቅ አኳያ የዛን አካባቢ ስም እንኳን አጉልቶ ማውጣት መቻል አለበት። ድሮኛ ኳስ ስንጫወት የቀበሌ 5 ልጆች፣ የደብረአምባ ልጆች እያልን ክለብ እንሰይም ነበረ። አሁን ግን ክለቡ የሚሰየመው በሌላ አካል ነው እና ትውልዱም ማህበርም ሊጠጣ ይችላል። የጋራ አንድነት እንደ እምነቱ የተለያዩ ነገሮችን ሊያደርግ ስለሚችል በዛ መሰየም፣ የበግተራ ልጆች፣ የአርጢቋጣ ልጆች፣ የደቄ መንደር ልጆች እያለ ከሰየመ ምንድን ነው የሚለው ነገር ይመጣና በዚህ ስለ ትውልዱም ይሄን ተከትሎ መሄድ መቻል አለበት። ግን ትውልዱ ደግሞ ያለ ማወቅ ታሪክ መቀመጥ መቻል አለበት። ባህልና ቱሪዝም ይህንን ታሪክ ሊያስቀጥል፣ ይህን ከተማ የዚህን ከተማ እሴት የዚህን ከተማ ባህል ሊያስቀጥል የተቀመጠ ተቋም ነው። ስለዚህ በእውቀት የተመራ ሆኖ ስራ መሰራት መቻል አለበት ነው።
ተመልካቾቻችን፣ የዛሬው የቶና መሰናዷችን ቀደም ሲል እንደተከታተላችሁት የባህር ዳር ከተማ የሰፈር ስሞችና ስያሜያቸውንስ እንዴት አገኙት የሚለውን ወደ እናንተ አደረስን። ሳምንት በሌላ መሰናዶ እንጠብቃችኋለን። እስከ ሳምንት ሰላም ቆዩን።